ሰላም፣ እንዴት ናችሁ? በዚህ ቪዲዮ የ2016 ዓ.ም. የ entrance online ፈተና ምን እንደሚመስል ሙሉ ስልጠና እንሰጣችኋለን። ትምህርት ሚኒስቴር ያዘጋጀውን manual በመጠቀም ማለት ነው። እስከ ፍጻሜው አብራችሁን ቆዩ። ለቻናላችን አዲስ ካላችሁ ቤተሰብ መሆን አትርሱ። በቀጥታ የተዘጋጀውን link በመንካት ወደ website ኡ ስንገባ ይህንን የሚመስል site እናገኛለን። እዚህ ጋር ሁለት ነገሮች ማወቅ አለብን። የመጀመሪያው ምንድን ነው? ከአሁን በፊት ወደዚህ site ገብተን login sign in አድርገን ተመዝግበን የተጠቀምን ከሆነ username እናስገባለን፣ password ኣችን እናስገባለታለን። Login ስንለው ቀጥታ ያስገባናል ማለት ነው። ቀጥታ ያስገባናል። ነገር ግን ለመጀመሪያ ጊዜ ወደዚህ account ወይም ደግሞ ወደዚህ site የምንገባ ከሆነ create new account የሚለውን ትነካላችሁ ማለት ነው። Create new account የሚለውን ትነካላችሁ። Create new account የሚለውን ስትሉት ወደዚህ ይህን ወደ መሰለ ነገር ይከፍትላችኋል። New account ይለናል። Username ኣችሁን ታስገባላችሁ። Username ከትምህርት ቤታችሁ የተቀበላችሁትን ማለት ነው። እሱን ካስገባችሁ በኋላ እናንተ የፈለጋችሁትን password፣ password ኡ 8 character መሆን አለበት። 8 character ማለት character ኦቹ ቁጥራቸው ከ8 እና ከዚያ በላይ መሆን አለባቸው። አንድ digit ቁጥር ያስፈልጋል። እንዲሁም ደግሞ አንድ የግዴታ lower case ያስፈልጋቸዋል። እንዲሁም upper case ሊኖርበት ይገባል። Special character የሚባሉት እነዚህ የኮከብ ምልክት፣ የ hashtag ምልክት፣ asterisk፣ hashtag ወይም ደግሞ ይሄ የዶላር ምልክቶች ምናምን የግዴታ አንድ መጠቀም አለባችሁ ይላችኋል password ኣችሁ በምትሰሩበት ጊዜ። ለምሳሌ አሁን በቀላሉ ብጽፍ፣ የሆነ password ብጽፍ፣ ለምሳሌ አብርሃም የሚባል አንድ ሰው ቢኖር፣ አብርሃም የሚባል ሰው ቢኖር ABR፣ ከዛ በ A ቦታ ምን ያደርጋል? A ን ማለት ነው special character at special character ያስገባል። አብርሃም ካለ በኋላ ምን ያስገባል? ቁጥር ያስገባል ማለት ነው። ቁጥር 1 2 ቢል እንመልከታቸው። እዚህ ጋር upper case letter አለ። እዚህ ጋር lower case ኦች አሉን። Lower case አስገብተናል። Special character አስገብተናል። እንዲሁም ቁጥሮችን ተጠቅመናል ማለት ነው። ወይም digit የተባለውን ተጠቅመናል። ስለዚህ ይህን ካስገባንለት ይቀበለናል። ይህንና መሰል password ኦችን ታስገባላችሁ። የማትረሱትን በስነ ስርዓት መዝግባችሁ ያዛችሁትን password ታስገባላችሁ። ይህን ስታስገቡለት email address ይጠይቃችኋል። Email address ኣችሁን ታስገባላችሁ። በመቀጠል ድጋሚ email address ኣችሁን አስገቡልኝ ይላችኋል። Email address ኣችሁን ታስገቡለታላችሁ። በመቀጠል የመጀመሪያ ስማችሁን፣ የመጀመሪያ ስም ማለት የሚያስገባው ሰው ስም አብርሃም፣ ቅድም ያነሳነው አብርሃም ቢሆን አብርሃም ብሎ ይጽፋል። በመቀጠል last name፣ last name የሚለው የአባቱን ስም ነው። አብርሃም ለምሳሌ የአባቱ ስም አለሙ ቢሆን አለሙ ብሎ ያስገባል ማለት ነው። በዚህ መልኩ ያስገባል። First name ብሎ middle name ቢል የተሻለ ነበር፣ ግን last name ይላል። So last name ይላል። Maybe የአባቱን ወይም የአያቱን እሱ ትጠይቃላችሁ ከቅርብ ከአስተማሪዎቻችሁ ወይም ከ lecturer ኦቻችሁ በፈተና ሰዓት። እዚህ ጋር city ወይም town ይላችኋል። City ወይም town ኣችሁ እናንተ registration card ኣችሁ ላይ ያለውን city ያስገባችሁትን ከተማ ታስገባላችሁ። ለምሳሌ ጎባ የምትባል ከተማ ያለ ሰው ቢኖር ጎባ ብሎ ያስገባል ማለት ነው የከተማ ስሟን። Country ኢትዮጵያ ብላችሁ ትመርጣላችሁ። ይህን እዚህ ጋር ስትነኳት ያስመርጣችኋል። ኢትዮጵያ የሚለውን ትመርጣላችሁ። እዚህ ጋር I am not robot ይላል። ይሄ ለምን መሰላችሁ የሚገባ? Maybe ይህን ፈተና ሮቦቶች ወይም AI ዎች hack አድርገው የተፈተኑት ከሆነ security question ይጠይቃቸዋል። I am not robot የሚለውን እዚህ ጋር ስትነኩለት right click ብሎ ይቀበላቸዋል። እና እሱ እንደጨረሳችሁ create new account ብላችሁ ይሄን ታስገቡለታላችሁ። እንደዚህ ስታደርጉለት ወደዚህ ይከፍትላችኋል ማለት ነው። ወደዚህ ወደምታዩት site ይወስደናል። እዚህ ጋር home ላይ ስንመጣ home የሚል አለ፣ dashboard አለ፣ my course የሚል አለ፣ EAES የሚል አለ ማለት ነው። Home ላይ ስንመጣ ምን የሚል ይከፍትልና student two የሚለው student two ብሎ ስላስገባ ነው ስሙን። አብርሃም ካለ እዚህ ጋር አብርሃም የሚል ጽሁፍ ይመጣለታል ማለት ነው። እና በዚህ መልኩ Website ኡ ይከፍትልናል። Password ኣችሁን መቀየር ከፈለጋችሁ ምን እንደምታደርጉ እናያለን። Password ኣችሁን ለመቀየር ስትፈልጉ change password የሚለውን ትመርጡታላችሁ። Change password ን ውስጥ ከገባችሁ በኋላ የመጀመሪያ ቅድም ስትገቡ ያስገባችሁትን password ታስገባላችሁ። እሱን ካስገባችሁ በኋላ ልክ ቅድም ባየነው means ቅድም በነገርኳችሁ አንድ lower case፣ አንድ upper case፣ አንድ special character፣ አንድ digit ያለበትን password በድጋሚ ሌላ password ታስገባላችሁ። ካስገባችሁ በኋላ save change ስትሉት password ኣችሁ ይቀየርላችኋል ማለት ነው። በመቀጠል dashboard ላይ እንምጣ። Dashboard የሚለው ጋር ስንመጣ ይህን እናገኛለን። Hey student ብሎ ይከፍትልናል። Timeline ኑን ያስቀምጣል። ይሄ ብዙም የእናንተ የሚያስጨንቃችሁ ነገር አይደለም። So home ውስጥ አሁንም available course፣ ወደ home እንመለስና available course የሚል ይመጣልናል። Available courses ማለት እናንተ የምትፈተኗቸውን ኮርሶች ማለት ነው። በዚህ መልኩ ይዘረዝራል። እነዚህ ኮርሶች እንደ sample ናቸው። ስትነኳቸው ሁሉም ይከፍታሉ፣ ሁሉም ፈተና አላቸው፣ የምትለማመዱባቸው ጭምር ናቸው ማለት ነው። Available course ብሎ ኬሚስትሪ ይላል፣ biology፣ geography፣ history፣ English፣ SAT ሁሉም አሉ ማለት ነው። ሁሉም አሉ እና አሁን ስትነኩት እነሱ ስትመርጡ ወይም home ነበር የቆየን፣ dashboard ላይ አይተናል። ወደ my course እንግባ። My course የሚለው ጋር ስንገባ ይህንን የመሰለ ነገር ይከፈታል። ይህንን የመሰለ site ይከፈትልናል። እዚህ ጋር all አለ፣ search አለ። Search ስናደርግ የፈለግነውን course search የምናደርግበት ነው። ከታች ስንመጣ እንደዚህ ኮርሶቹ ይዘረዝራሉ። ለምሳሌ እኔ ባዮሎጂ የሚለውን ነካሁት። ይህን ባዮሎጂ ስነካው ይከፍትልኛል። ባዮሎጂ ሲከፍትልኝ just እንደዚህ አይነት ነገር ይመጣል። እዚህ ጋር እንደምታዩት biology exam ብሎ የኮርሶቹን ዝርዝር ያመጣልኛል። Participant፣ grade፣ competence ብሎ ማለት ነው። Participant ስንል እነማን ተሳተፉ፣ ተሳትፏቸው ምን እንደሚመስል ያሳየናል። Grade ደግሞ እስካሁን ተፈተን ያላገኘናቸውን grade ኦች ያስቀምጥልናል። Competence የሚለው ላይም ደግሞ ስንገባ ያለን competence ምን እንደሚመስል ያስቀምጥልናል። So biology exam የሚለውን ነካሁት እኔ ማለት ነው። ባዮሎጂ የሚለውን ስነካው ይከፍትልኛል። እንደዚህ የሚል ይመጣልኛል። ይሄ ቅድመ ሁኔታውን ያስቀምጥልኛል። ሐምሌ 2015 AC July 2023፣ ይሄ የባለፈው ዓመት የተፈተኑት ፈተና እዚህ ጋር ተቀምጦ እናገኘዋለን። ለምን? ለመለማመጃ ማለት ነው። ለመለማመጃ ነው። So አሁንም ስነካው እሱን ቀጥታ እንደዚህ የሚለውን ነው የምነካው። እዚህ ጋር attempt quiz ማለት ፈተናውን መውሰድ እፈልጋለሁ ብዬ እነካዋለሁ። ፈተናውን መውሰድ እፈልጋለሁ ብዬ ስወስደው ምን ይለኛል? Time limit ያስቀምጥልኛል። መጀመሪያ ከመጀመራችን በፊት ምን ያክል ሰዓት እንደተሰጠን ለፈተናው ይነግረናል። Time limit 2 ሰዓት ነው የተሰጠህ። 2 ሰዓት ውስጥ ጨርሰህ ምን ማድረግ አለብህ ማለት ነው፣ submit ማድረግ አለብህ ይለናል። እሺ ብለን እዚህ ጋር ያለውን start attempt የሚለውን እንነካዋለን። Start attempt የሚለውን ስንነካው በቀጥታ ወደ ፈተና ይወስድና question number 1 ን የመጀመሪያ ጥያቄውን በዚህ መልኩ ያመጣልናል ማለት ነው። በዚህ መልኩ ያመጣልናል። እዚህ ጋር ስንመለከተው ምን የሚል እናገኛለን? Time የሚነግረን አለ፣ timer አለ። ምን ያክል ሰዓት እንደቀረን ያስቀምጥልናል። እዚህ ጋር ይሄ ማለት ነው timer ኣችን ምን ያክል ሰዓት እንደቀረን ያስቀምጥልናል። አሁን ምን ታደርጋላችሁ መሰላችሁ? እስከምጨርሱ ድረስ አይጠፋም። የቀራችሁ ሰዓት ካስጀመራችሁበት አንስቶ፣ አይ የቀረኝን ሰዓት አሁን ማየት አልፈልግም፣ እየሰሩ በመሀሉ ማየት ስለማልፈልግ ይረብሸኛል የምትሉ ከሆነ hide ማድረግ ትችላላችሁ። እዚህ ጋር ያለውን hide የሚለውን ነክታችሁ እንዳታዩት ማድረግ ትችላላችሁ፣ መደበቅ ትችላላችሁ። Maybe ከ30 ደቂቃ በኋላ ምናምን የቀራችሁን ደግሞ check ማድረግ ስትፈልጉ መልሳችሁ hide የሚለውን ስትነኩት፣ የተደበቀውን show የሚለውን ስትነኩት ያሳያችኋል ማለት ነው። ሰዓቱን እንዲቆጥር ማድረግ ትችላላችሁ። እዚህ ጎን ላይ ያስቀምጥላችኋል። እዚህ ጎን ላይ ቀድማችሁ ማለት ነው። አሁን የብዙዎቻችሁ ተማሪዎች ጥያቄ የነበረው ምንድን ነው? እኛ አንደኛው ጥያቄ ከከበደን አንደኛውን ዘለን ወደ ፈለግነው መሄድ አንችልም ካላችሁ ትችላላችሁ። እዚህ ጋር ተመልከቱ። እዚህ ጎን ላይ ሁሉም ጥያቄዎች፣ መቶዎቹ ጥያቄዎች ይቀመጣሉ እና እኔ ለምሳሌ አሁን 18 መስራት ከፈለኩ 18 መጥቼ እነካዋለሁ። 18ን ስነካው ወዴት ይወስደኛል ማለት ነው? ከ18 በኋላ እስከ ያሉትን 18 ጀምሮ ያመጣልኛል። 67 መንካት መብቴ ነው። በተለይ English ላይ፣ English 1 ቁጥር ላይ paragraph ቢመጣባችሁ ኮድም ስላለው ማለት ነው።
1 ቁጥር ላይ paragraph ቢመጣባችሁ አይ paragraph መጀመሪያ መስራት አልፈልግም ብላችሁ ከ20 በኋላ ያለው ልስራ ብትሉ 20 ላይ ስትመጡ dialogue ይሆናል። ላይ dialogue ን መስራት አልፈልግም። እሺ 40 ላይ vocabulary መስራት አልፈልግም፣ grammar ነው የምፈልግ ብላችሁ ስትመጡ 60 ስታደርጉት grammar ታገኙ ትችላላችሁ። እና በዚህ መልኩ እያለፋችሁ መስራት ትችላላችሁ። እያለፋችሁ ቶሎ መዝለል ትችላላችሁ። ሲቀጥል ደግሞ ወደ ቀጣዩ question number 1 ሰርታችሁ ወደ ቀጣዩ ብታልፉ next page የሚለው መንካት ትችላላችሁ። Question number 1 እንዴት ነው የምትመርጡት? ABCD የሚል አለ። የፈለጋችሁት ይህን ከፈለጋችሁ ይችን መንካት፣ B ን ከፈለጋችሁ እንደዚህ ትነኩታላችሁ ማለት ነው። በዚህ መልኩ ፈተናውን መውሰድ ትችላላችሁ። እና question number 2 ደግሞ ስንለው እንደዚህ ያመጣልናል ቀጣዩን ጥያቄ። አሁን ያለፈውን ወደ አለፈው ለመመለስ ከፈለጋችሁ previous page የሚለው፣ next page የሚለው ማለት ነው። እዚህ ጋር quiz navigation የሚል አለ። Quiz navigation ማለት የጥያቄ ቁጥሮቹን ዝርዝር ቅድም ያየነው እዚህ ጋር ያለ ነው ማለት ነው። ይህንን quiz navigation ኑ ምን ያደርግልናል? ማየት ካልፈለጋችሁ hide ታደርጉታላችሁ። አሁን hide ስለው አጠፋልኝ፣ እዚህ ጋር የለም ማለት ነው፣ አጥፍቶልኛል። እንደገና show ስለው ደግሞ ይመልስልኛል። እዚህ ጋር ይችን ስነካት መልሶ ጥያቄ ቁጥሮችን ያመጣልኛል። በዚህ መልኩ ትፈተናላችሁ ማለት ነው። የፈለጋችሁ ጥያቄ እየመረጣችሁ ትሰራላችሁ። ሌላኛው ነገር አሁንም ወደ question number 4 እያለፋችሁ በዚህ መልኩ ትሰራላችሁ ማለት ነው። And also ያስገባችሁትን መልስ clear ማድረግ የምትፈልጉት ለምሳሌ እዚህ ጋር B ብለን መረጥን። B ብለን ከመረጥን በኋላ አይ መሰረዝ ፈለጋችሁ፣ እሱም መሰረዝ ከፈለጋችሁ clear my choice የሚለው መንካት ነው። ከስር በኩል clear my choice answer ስታደርጉ clear my choice የሚል አለ። ምንጊዜም ቢሆን እሱ ስትነኩት መልሳችሁን ያጠፋላችኋል እና እንደዚህ ይሆናል። ወይም ደግሞ B ብላችሁ C ማለት ከፈለጋችሁ ቀጥታ C ን ትነኩታላችሁ። B ን ትቶ C ላይ ያርፋል ማለት ነው። ምክንያቱም አንድ ምርጫ አንድ ጥያቄ አንድ መልስ ብቻ ስለሚኖረው። ኬሚስትሪም ስትነኩ ኬሚስትሪም ልክ እንደዚህ ጥያቄዎች ይወጣላቸው። ይሄ የአምናው ፈተና የሆነው ጥያቄ ነው። በዚህ መልኩ ነው የዘንድሮም ሊወጣ የሚችለው ማለት ነው። እና እዚህ ጋር ለምሳሌ question number 18 ብሎ not yet answered፣ እስካሁን ይኸው እንደምታዩት መልስ አልጻፍንለትም። እዚህ ጋር C ብሎ ግን not yet answered የሚለው ይጠፋል ማለት ነው። እስካሁን አልመለስክም የሚለው ይጠፋል። በዚህ መልኩ next page፣ previous page እያለ ሁሉንም ፊዚክስንም ኬሚስትሪንም እንደዚህ ስዕልም ቢሆን አያስጨንቅም። በዚህ መልኩ ጥያቄዎቹ ABC የሚለው ምርጫ ይመጣል። እንደዚህ እያላችሁ ትፈተናላችሁ ማለት ነው። ያ ፊዚክስም ሲሆን እንደዚህ እንደምታዩት ይቀመጣል። ፊዚክስ 50 ጥያቄ ነው። ኬሚስትሪ ደግሞ 80 ጥያቄ ነው። አጠቃላይ የጥያቄዎቹ ብዛት እና ቀላል ነው ማለት ነው። እንደምታዩት simple ነው ያለው ነገር። እንደዚህ እያደረግን ባዮሎጂንም ሁሉንም history ንም ጂኦግራፊም በዚህ መልኩ SAT ን ለምሳሌ ስንመለከት እንትኖቹ ደግሞ ይመጣሉ guys። አሁን እንደገና የምናገኘው ሙሉ በሙሉ ጥያቄዎችን ብቻ ሳይሆን ትእዛዛቶችን በዚህ መልኩ ነው የምናገኘው ፈተና ላይ። ለምሳሌ antonym ጥያቄዎች ላይ ደረሰን። Antonym ላይ ስንደርስ direction ትእዛዝ አለ አይደለ? ተቃራኒ ቃላት ፍች ትፈልጋላችሁ ምናምን ምናምን ብሎ ከ question number 1 እስከ 3 ያሉትን የምትሰሯቸው opposite በመፈለግ ነው ምናምን ብሎ ይሄ ትእዛዙ ነው። ትእዛዙን ምንም የሚመለስ የለውም። Next page የሚለውን ነክተን ወደ ጥያቄዎቹ እናልፋለን ማለት ነው። በዚህ መልኩ ትእዛዛቱ ይቀመጣሉ። ይህንን ይመስላል ማለት ነው ፈተናው ይህንን ይመስላል። አሁን ጨረስኩ፣ ሰርቼ ጨረስኩ። ለምሳሌ biology exam ን ሰርቼ ከጨረስኩ በኋላ ምን አደርገዋለሁ ማለት ነው? Continue your attempt የሚል አለ እዚህ ጋር ጨርሻለሁ። ከስር በኩል continue your attempt የሚለው እነካዋለሁ። Continue your attempt የሚለውን ስነካው እንትን ያመጣልኛል። ጨረስኩ አይደለ? Attempt ብሎ አንድ ነው ተሳትፎ፣ አንድ ጊዜ የተሳተፍኩ፣ አንድ ጊዜ ነው የሞከርኩ የ biology exam። State ኡ in progress ነው። Review እዚህ ጋር ይቀመጣል ማለት ነው። ከዛ ከታች በኩል ምን የሚል አለ? Finish attempt መጨረሻ ጥያቄ፣ ይሄ የመጨረሻ ጥያቄ ነው ብለን ብናስብና finish attempt ይኸውላችሁ፣ አሁን ቅድም next page ነበር የሚለኝ እየሰራው ባለበት ሰዓት። አሁን ግን ስለጨረስኩኝ ምን አለኝ? Finish attempt የሚል መጣልኝ ማለት ነው። So finish attempt የሚለውን ስነካው ወደዚህ ይወስደኛል። ከ1 አንስቶ እስከ 100 ድረስ የሰራኋቸው ሁሉም ጥያቄዎች ይቀመጣሉ በዚህ መልኩ። እና በዚህ መልኩ ከተቀመጡ በኋላ Return to attempt ማለት ይኸውላችሁ፣ return to attempt የሚል አለ ከስር በኩል፣ ተመልሼ እንደገና ማስተካከል እፈልጋለሁ። እዚህ ጋር time left ኣችን አለ፣ የቀረን ሰዓት ተቀምጦልናል እዚህ ላይ። And also submit እዚህ ጋር በደንብ አስተውሉ። አሁን ጨርሻለሁ ብላችሁ የምታሰቡ ከሆነ በዚህ መልኩ መልሶቻችሁን check ታደርጋላችሁ። Question number 62 መልሳችሁ B ከሆነ B፣ C ከሆነ C፣ D ከሆነ እያለ ይነግራችኋል ሁሉንም። እና አይ ማስተካከል የምትፈልጉት ካለ ምን ትላላችሁ? Return to attempt የሚለውን ትነኩታላችሁ። Return to attempt የሚለውን ነክታችሁ መመለስ። ከጨረሳችሁ ደግሞ submit and finish የሚለውን ትነኩታላችሁ። እንደጨረሳችሁ ያሳያችኋል ማለት ነው። So biology exam ይህን ይመስላል ማለት ነው። መጨረሻ ላይ ያስቀመጠልኝ return ካልኩ ተመልስ አሳየኝ እያልኩ ነው። Finish ካልኩ ደግሞ ጨርሻለሁ አስገባልኝ ውጤቴን መልሴን አስገባልኝ ያልኩት ነው ማለት። አሁን submit አልኩ፣ ጨርሻለሁ ብዬ submit የሚለውን ስነካለት እንደዚህ የሚል ይመጣልኛል። አንዴ submit ካረክ እንደገና መቀየር አትችልም መልስህን። Once you submit your answer, you will not be able to change። አንዴ submit ካረክ መቀየር ስለማትችል አስብበት እያለኝ ነው። ይኸውላችሁ እና እዚሁ ጋር ደግሞ ያስቀምጥልኛል። Question without response፣ ያልመለስካቸው ጥያቄዎች 10 ናቸው ብሎ እየነገረኝ ነው። ይህ ማለት 10ሩን ጥያቄዎች እንዳልመለስኩ እየነገረኝ ነው። ኦንላይን መሆኑን የሚጠቅማችሁ በወረቀት በሚሆንበት ሰዓት ሳንሰራቸው የምንዘላቸውን አይነግረንም ነበር። አሁን ግን ሳንሰራ የዘለልነው ካለ አንድም ከሆነ አንድ ሁለት እያለ ይነግረናል ማለት ነው። በዚህ መልኩ ይህን ካየን በኋላ ወይ መመለስ cancel የሚለውን ከነካን እየተመለስን ነው። Submit all and finish ካልን ግን ጨርሰናል ወስነናል እያልን ነው ማለት ነው። እና እኔ submit and finish አልኩት፣ ጨረስኩኝ። ከዛ ከጨረስኩ በኋላ ምን ማድረግ ፈለግኩ ማለት ነው? ለመውጣት ፈለግኩ። ካለሁበት site ለመውጣት ስፈልግ ምን አደርገዋለሁ? እዚህ ጋር logout። Logout ማለት ቅድም login ብላችሁ ነው የገባችሁ አይደል? መጀመሪያ ስትገቡ በ username ኣችሁ። አሁን ግን አይ በቃ ከ site ኡ መውጣት እፈልጋለሁ ካላችሁ logout የሚለውን ትነኩታላችሁ። እና logout ለማድረግ እዚህ ጋር profile ምልክታችሁ አለ። ይችን profile ኣችሁን ስትነኳት profile፣ grade ይኸውላችሁ grade ኣችሁን የምታዩ በኋላ እዚህ ውስጥ ገብታችሁ ነው። Grade፣ calendar፣ calendar ማየት ከፈለጋችሁ አሁን calendar የሚለው ምንም አይጠቅማቸው። Private file፣ report ምናምን የሚል አለ። እዚህ ጋር logout የሚል አለ። አሁን grade የሚለው grade ለማየት ነው። Profile ኣችሁ ደግሞ የእናንተን መረጃ ስማችሁ ምናምን የሚይዝላችሁ ነው profile። Logout ደግሞ ከ site ኡ ልውጣ ነው። እኔ የምመክራችሁ logout ባታደርጉት ይጠቅማችኋል። በግሌ ግን logout ማድረግ ከፈለጋችሁ logout የሚለውን ትነካላችሁ። Logout ካደረጋችሁ የግዴታ ስትገቡ login ማለት ይጠበቅባችኋል እንጂ አይከፍትላችሁም ዝም ብሎ። So logout ስትሉት ይወጣል ማለት ነው። ሙሉ በሙሉ ከ site ኡ ይወጣል። በዚህ መልኩ ፈተናችሁን ትጨርሳላችሁ እና በኦንላይን የምትፈተኑ ተማሪዎች በቀላሉ ቶሎ ታርሞ ውጤታችሁ በወረቀት ከሚፈተኑት ተማሪዎች ጋር ቶሎ ይመጣላችኋል ማለት ነው። በዚህ መልኩ ነው የምትፈተኑ እና እየገባችሁ መለማመድ የምትፈልጉ ከሆነ website ኡ ላይ ጥያቄዎች ተቀምጠዋል። እነዚህ በሁሉም የ subject ኦች history ም፣ ጂኦግራፊም፣ ባዮሎጂም፣ ኬሚስትሪም ጥያቄዎች ተቀምጠዋል። ገብታችሁ practice ማድረግ መለማመድ ትችላላችሁ በ site ኣችሁ በኩል። ከዚሁ ጋር ተያይዞ የዘንድሮውን የኦንላይን ፈተና ለማገዝ Entrance Tricks ሞዴል ፈተና አዘጋጅቶ በቅርቡ ይህንን የሚመስል ማለት ነው ይህንን የሚመስል ሰዓት የተመደበለት schedule የወጣለት ሞዴል ፈተና አዘጋጅቶ በኦንላይን ይሰጥ በጣም ብዙ ተማሪዎችን ከ700 በላይ ተማሪዎችን መዝግቦ እየጠበቀ ይገኛል። እናንተም 100 ብር ብቻ ነው ክፍያ ከፍላችሁ social ኦችም natural ኦችም የዘንድሮ entrance በሚመስል መልኩ አስተማሪዎች ተጨንቀው ተጠበው ያዘጋጁት entrance ፈተና አለ። እሱን መፈተንና ራሳችሁን ያላችሁበትን ሁኔታ መለካት የምትፈልጉ ከሆነ description box እና የ comment የመጀመሪያው ቦታ ላይ link ኦች ተቀምጠዋል። ቴሌግራም channel ኣችሁን join አድርጋችሁ እሱ ላይ ባሉ የመክፈያ መንገዶች ከፍላችሁ ፈተናውን መፈተን ትችላላችሁ። የመጀመሪያ ዙር ፈተና ከሰኔ 1 እስከ ሰኔ 4 ይሰጣል። ይህን ፈተና ሳያመልጣችሁ መመዝገብ የምትፈልጉ ተማሪዎች ካላችሁ በ link ኡ በኩል ገብታችሁ መፈተን ትችላላችሁ። ቻናላችን subscribe ካላደረጋችሁ subscribe በማድረግ ቤተሰብ መሆን አትርሱ። ስለምትከታተሉን ስለምታበረቱን እጅግ አድርገን እናመሰግናለን። በዘንድሮ ተፈታኞች በኦንላይንም በወረቀትም ለምትፈተኑ ተማሪዎች መልካም ፈተና ይሁንላችሁ እያልን ከወዲሁ መልእክታችን እናስተላልፋለን።